አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የዜና ቤተሰቦች እንደምናችሁ፣ ሰላም ናችሁ? አልሐምዱሊላህ ከኔ ጋር ሁሉ ነገር ሰላም ነው። እናንተስ ጋር? እንዲሁም ክርስቲያን ወገኖች ሰላም ብያለሁ። ዛሬ ግን ደስ በሚል ነገር አይደለም የመጣሁት። ይህን ቪዲዮ ለመስራት በጣም ከራሴ ጋር ብዙ ታግያለሁ። ወላሂ በጣም ከብዶኛል። ግን አንዳንድ ልጆች እናታቸው ጨከነችባቸው፣ እናታቸው ገደለቻቸው ስትሉ የሆነ አስጠላኝ፣ ገባችሁ? ይደብራል። እናት እንዴት በልጆቿ ትጨክናለች? የፈለገ እብድ እንትን አእምሯቸው ትክክል ያልሆኑ እናቶች ራሱ እኮ ልጆቻቸውን እንዴት አድርገው ሰው ሊወስድባቸው እንኳን ሲሉ እኮ አይሰጡም። የፈለገ ነገር ቢሆን አሁን እናታቸው ታማለች ብለዋል፣ ሲሂር አሰርተውባታል ተብሏል። እንግዲህ አላህ እንደዚህ ለምታደርጉ፣ እንደዚህ ለሰው ልጅ ምቀኛ አሲድ የሆናችሁ ሰዎች አላህ ያንሳችሁ። ወላሂ እንግዲህ እቺ እናት አሁን ምን አይነት ኖሮ ምን አይነት ህይወት እንደምትኖር አስቡ፣ ተከየሉ። አሁን አራት ልጅ ሞቱባት፣ አልቀበረቻቸው፣ እስር ቤት የሙት የቁም ሞት ነው የሞተችው እቺ እናት ማለት ነው። እና ያው እንደተባለው መጀመሪያ ለአባትየው ስራ ነበረው፣ ጥሩ ስራ እየሰራ ነበር፣ ዳቦ ቤት ነበረው አሉ። ከሳስሮ ቤት ቁጭ አለ። ግን አሁን ግን ስራ እየሰራ በሳምንት አንዴ እየመጣ እየዘየራቸው ነበር አሉ። እና እሷ ደግሞ በማታ ደውላ ልጆቹ ሞተዋል አራቱም ብላ ስደውልለት ጊዜ እስቲ ጎረቤት እንትን ነበረ ባለሱቅ አላሉ፣ ሂድና እስቲ ልጆቹን ይልኝ ብሎ ሲለው ጊዜ ሲሄድ አራቱም ልጆች ሞተዋሉ። እና ሊላሂ ወኢና ኢለይሂ ራጂዑን። በጣም ከባድ ሀዘን፣ በጣም እንጃ መቼም የማይወጣ ሀዘን ነው ሀባይቢ ማለት ነው። ይሄ ነገር ግን እናት እንዴት ብላ ነው ልጆቿን ልትገል የምትችለው? አፍና ነው የገደለቻቸው ምናምን። ይሄ እሺ የ6 አመቷና የ3 አመቱ እንኳን እሺ ገደለቻቸው ቢባል እንደዛ ስትገላቸው እንትን አይሉ። እኔማ በቃ ያልኩት እንደዚህ ስህር ያሰሩባት ሰዎች የሆነ በምግብ መድኃኒት አብልቷቸው ነው እንዲህ በቃ ያላልኩት ከራሴ አውጥቼ እንትን ያላልኩት ነገር የለም። ብቻ ይከብዳል። እናት ገደለች ብዬ እኔም በአፌ ላወራ አልችልም። እናት ልጆቿን በፍጹም አትገድልም። ጤነኛም ብትሆን ባትሆንም እኔ እንጃ እናት እኔ እንጃ በልጆቿ ትጨክናለች ብዬ አበደን እንትን አልልም። ግን አሁን ገና አልተፈረደባትም፣ እስር ቤት ነው ያለችው። ገና ፍርዱን እንትን የያዘው መንግስት የያዘው ነገር ከባድ ነው፣ ህግ የያዘው ነገር ማለት ነው። እና እንደዚህ አይነት መረጃ ባታቀርቡ ከባድ ነው እኮ አስባችሁታል። ላኢላሀ ኢለላህ ወላሂ በጣም ነው የሚከብደው። እናት አይደለም ለአንድ ለአራት ልጅ አይደለም አንድ ልጅ ለመውለድ ስንት ዋጋ እንደምትከፍል ታውቃላችሁ። ያው መቼም እናት የሆናችሁ ይገባችኋል ብዬ ይገምታለሁ። ይገባችኋልም። ደሟ ፈሶ ያን ሁሉ 9 ወር ተሰቃይታ ወልዳ አሳድጋ በዳዴ እስከሚሄድላት ድረስ፣ እንደገና በእግሩ በትበት እስከሚልላት ድረስ፣ ትምህርት ቤት እስከሚሄድላት ድረስ፣ ከትምህርት ቤት እንዲመለስላት ያላት ጉጉት እናት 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 እንዴት ልጅ ትገላለች? እናት የተባለችው ለምንድን ነው? እናት እዚህ ምድር ላይ እውነተኛ ፍቅር ያላት ንጹሕ፣ በምንም ያለ ጥቅም የምትወድ ያለ ምንም ያለ ምንም ማለት ነው እናት ነች። እናት ልጆቿን ገደለች ብሎ ሰው አፉ ሞልቶ ሲያወራ ራሱ ሊከብደው ሊቀፈው ይገባል። ሀቂቃ ማለት ነው። እንዴት እንደዚህ አይነት ነገር ታወራላችሁ? እንዴት እንዴት! አሁን እኮ ይቺ እናት አስባችሁታል? የቁም ሞት እኮ ነው። አሁን እስር ቤት ምን አይነት አዘንና ምን አይነት አውዙ ቢላህ ሙሲባ፣ ከባድ ሙሲባ ነው ይህ ሀቂቃ ማለት ነው። አላህ ከእንደዚህ አይነት ሙሲባ ይጠብቃችሁ፣ ይጠብቀን። ሀቂቃ አላህ ይጠብቃችሁ። ለራሷ ሳትበላ የምታበላ፣ ለራሷ ሲበርዳት የምታለብስ። ብስሚላህ ራህማን ራሂም። Even እንኳን ልጆቿን ለማሳደግ የሰው ቤት ሰርታ፣ የሰው ቤት ልብስ አጥባ፣ የቀን ስራ ሰርታ አፈር ድሜ በልታ የምታሳድግ እናት ነች። ማንም አይደለም።
እና እናታቸው ገደለች የሚለው ነገር ብታነሱ፣ ከዚህ በፊት እኮ ማያውቋት ሁሉ በቃ ልጆቹን ፎቶ እየለጠፉ ቪዲዮ ይሰራሉ ማለት ነው። ለእሷም ይሁን ለልጆቿም አልጠቀማችሁም ሀቂቃ ማለት ነው። እና አባትየውም በጣም ነው የሚያሳዝነው። ልጅን የመሰለ ነገር አራቱም ልጆች ሞቱ ተብሎ ተደውሎ ሲነገረው ምን አይነት ስሜት እንደሚሰማ አስቡ። እሱ ለልጆቹ ብሎ ነው ከልጆቹ ተነጥሎ በሳምንት አንዴ መጥቶ እያያቸው የሚሰራው እንጂ ቤቱን እንደ አባት ቁጭ ብሎ ተኝቶ መነሳት ምናምን አቅቶት አልነበረም። ግን ለልጆቹ ብሎ ነው 24 ሰዓት እየሰራ። እንግዲህ አስቡ በዚህ አይነት መልኩ ይሄ ሙሲባ አለ። አላህ ከእንደዚህ አይነት ሙሲባ ይጠብቃችሁ ይጠብቀንና በሰው አትፍረዱ። ያላያችሁትን ነገር እዛ አልነበራችሁም፣ በቦታው አልነበራችሁም፣ ከእሷ እኩል አልነበራችሁም። ግን እሷም ያው ደውላ ልጆቹ ሞቱ ብላ ስትነግረው አስቡ እንግዲህ ምን እንደተፈጠረባት ምን እንደሆነ አላህ ይወቅ፣ አላህ ይወቅ። እኛን አላወቅንም። እና እንደዚህ ብላችሁ ለምትፈርዱ ሰዎች አላህ ሂዳያ ይስጣችሁ። እኔ እናታቸው ገደለቻቸው ብዬ ለመፍረድ አረ ቢስሚላህ፣ አረ እኔ በየትኛው አፌ ሞልቼ እንደዚህ እላለሁ? እና እውነታውን የሚያውቀው አላህ ነው። ከእሷ ጋር የነበረው አላህ ነው። ማንም አልነበረም። ግን ያው በእንደዚህ አይነት በሽታ ተጠረጠረች፣ ስሂር ተሰርቶባት ነው ምናምን የሚባለው ነገር አለ እንጂ ተጠርጥራ ነው እንጂ አሁን እስር ቤት የገባችው እርግጠኛ ሆኖ እሷ አውጋድያለሁ ብላ አምና አይደለም። እና የምታሳልፈው ስቃይ እሷ ናት የምታውቀው። በአሁኑ ሰዓት አስባችሁታል? ልጅ ለመሰለ አራት ልጅ ቀብሮ እስር ቤት እናት፣ ይሄ ሙሲባ እኮ ነው ወላሂ። አላሁል ሙስታን። እና በጣም ነው የሚከብደው። እና እንደዚህ ብላችሁ ቪዲዮ የምትሰሩ ልጆች ተጠንቀቁ ማለት ነው። አላያችሁም፣ አልሰማንም፣ ይኸው አላየንም፣ ሰው ያለው ነው የሰማነው እንጂ እርግጠኛ አይደለንም። እና ለአባትየውም ያው እየተሰበሰበለት ነው ምናምን ስራ እንዲሰራ ምን ይሰራለታል? ብር ቢሰበሰብለት ባይሰበሰብለት አሁን እና ምን አይነት ህይወት እንደምትኖር አሁን ከወጣችም እንኳን አላቅም። ምን አይነት አእምሮ እንደሚኖራት አስባችሁታል? የዘላለም ጸጸት እኔ ራሷን የምታጠፋ ነው የሚመስለኝ ሳስበው ማለት ነው። እና አላህ የእሷንም ሀቅ አውጣላት፣ ልጆቿንም አላህ የሸፋ ያደርግላት። የ13 አመት፣ የ9 እና የ6 የ3 አመት ናቸው። በጣም ነው የሚያሳዝኑት። ወላሂ ላኢላሀ ኢለላህ በጣም ከባድ ነው። እናት ከመጥፎ ነገር በልጆች ለሚደርስ ነገር የምትከላከል እንጂ እናት የምታስገድልም ይሁን የምትገድልም አይደለችም። ግን አላህ አያሳስተን፣ አላህ እንትን አይበለን እንጂ በጣም ከባድ ነው። እኔ እንጃ በልጆቿ ጨከነች የሚል እኔ እንጃ አልልም። እና ብዙ ልጆች እንደዛ እያሉ እንትን ቪዲዮ ይሰራሉ። እኔ መጀመሪያም ያው በልጅ አህመድ አሁን በዚህ በምስሉ ላይ የምትመለከቱት ልጅ ዩቱብ ላይ ነው ያየሁት የነበረው። ገርሞኝ ነበር። አይ እናታቸው ሳይሆን ያለው እሱ ያው አራት ልጆች በአንድ ሞቱ የሚለው ነበረ እና ብዙ ሰዎች ሲያወሩ ሰምቻለሁ። እናታቸው ጨከነችባቸው፣ እናታቸው እንዲያደረገች እያሉ ነው ቪዲዮ የሚሰሩት። ሱብሃነላህ አላያችሁም? ተው አላህን ፍሩ። ነገ የሚቆጫችሁን ነገር አትስሩ። አሁንም ቢሆን ማለት ነው። እናት እንዴት እናት እኮ paralyze እንኳን የሆነን ልጅ ማየት መስማት ከማይችለውን ልጅ እኮ ተንከባክባ እንኳን ብታረጅ ራሱ ማለት ነው ለሱ ብላ ሽንቱን እየጠረገች ምን እያለች ማን እንደናት። በስልጥኛ ምን ይባላል መስላችሁ? እናት እንደት ይነንቡርዘት ሼማት እናት ያኔ አይናቸው እንኳን ጠንጋራ የሆኑ ልጆች እንኳን ቢኖሯት ማለት ነው ትደብቃለች እንደማለት ነው። በቃ ያኔ ምን ቃል ይገልጻታል እናት? እናት ወዳ ጥላ አትሄድም። በቃ ያው የሆነ በጣም ከአቅሟ በላይ ከሆነ ልጅ ጥላ የምትሄድ አንዳንድ ያው አለች እንጂ ልጇን አፈር ድሜ ልበልቺ እንኳን አሳድጋለሁ የምትል እናት ነች እንጂ ብዙ ጊዜ ወንዶች እንደውም ጥለው ይሄዳሉ፣ አይታመኑም። እንደዚህ አይነት ነገር እንትን አይላቸውም፣ አይችሉም። እንደዚህ አይነት አሁን paralyze የሆኑ የሆነ አካል ጉዳት ያለባቸው ምናምን እናት እንትን ልጆችን አባቶች ብዙ እንትን አይደሉም። ግን እናት ግን አፈር ድሜ በልታ ከነሱ ተሰባብራ ምን ብላ ነው እናት የምታሳድገው? ያው በሚዲያም አይታችኋል፣ ከሚዲያም ውጭ ያለ ነገር አይታችኋል። ማን እንደ እናት እንዴ! እናት ልጆቿን ገደለች እኔ ብዬ ኧረ አበደን አበደን እኔ አልፈርድም። አላህ የእውነታውን የሚያውቀው አላህ ነው። እኛ ያወቅነው ነገር የለምና ከእንደዚህ አይነት ነገር ነገ በእኔ ምን ይደርሳል፣ በእኔስ ምን እባላለሁ የሚለውን ነገር ዞር ብለን ማሰብ አለብን እንጂ እንደዚህ አይነት ነገር ቪዲዮ ባሰሩ ደስ ይለኛል። እርግጠኛ ባልሆነችበት ነገር በተለይ በእናት አዑዙ ቢላህ አላህ ይጠብቀን። አባት ደፈረ ሲባል ሰምተናል፣ ግን እናት ገደለች ማለት በጣም እንዴ መግደል ማለት አስባችሁታል እንዴ? ያማል እኮ የሆነ በጣም ይቀፍ።